ጸጥታ ሲደፈርስ ትርፉ የሰዎች ሞትና መቁሰል፣ የንብረት ውድመት፣ የሕዝብ መፈናቀል፣ የከተማና መንደር መፈራረስ እንዲሁም የሀገር መበጣበጥ ነው። በኢትዮጵያም ባለፉት ዓመታት የተከሰቱ የጸጥታ መደፍረስ ችግሮች ለበርካታ ሰዎች ሞትና መፈናቀል ምክንያት ሲሆኑ ታይተዋል። እንዲህ ያሉ ችግሮች ሲከሰቱ ሮጦ ለማምለጥ አቅም የሚያንሳቸው ሕጻናት የጸጥታ መደፍረስ የሚያስከትላቸውን ክፉ ውጤቶችን ሁሉ ይሸከማሉ። በቅርቡ እንኳ በሰሜን ሸዋና በኦሮሞ ብሔረሰብ ዞኖች በርካታ አካባቢዎች የጸጥታ ችግር ሲከሰት የአካባቢው ሕጻናት ሲያዩትና ሲሰሙት በነበረው ያልተገባ ድርጊት በውስጣቸው ፍርሃት እንዲሰፍን አድርጓል።
መሸት ታላ በቃ ታሁን ገቡ ታሁን አልገቡ እያልን ብዙ ጭንቀት አለብን። እዚህ እርሻ ራሱ ሞረ እያልቻለን ሌላ ምን ስራ እንሰራለን? ራብ ቤት በራብ አለቅን።
አሁን በቃ እንደዚሁ ኮሽት ይልም እየደነገጥን ነው።
ከኢትዮጵያ ቴሌቪዥን ጋር ቆይታ የነበራቸው ታዳጊዎች በአካባቢው የነበረው አስፈሪ ሁኔታ ድንገት ትምህርት ቤት እንዳለን ጥቃት ሊደርስብን ይችላል በሚል ስጋት ትምህርታቸውን በአግባቡ ለመከታተል መቸገራቸውንም ይናገራሉ።
የመኪና ጎማ ኮሽ ያለ ጊዜ ያን ጊዜ ወንበር ስር ምናምን እንገባለን። ያን ጊዜ እየተጨነቅን ተሆነ ያን ጸጥታውን እንዲከበር እፈልጋለሁ። በቃ አገሯ ጸጥታ በሆነ እኛ በደህና መማር እፈልጋለሁ።
ታላላቆቻችን ፍቅርንና አንድነትን በማስቀደም በትምህርታችን እንድንበረታ ሊያግዙን ሲገባ በሚሰሩት ያልተገባ ድርጊት እንድናዝንና እንድንጎዳ ለምን ያደርጉናል ሲሉም ሕጻናቱ ይጠይቃሉ።
ሴት ሴት አራስ ሆና አራስ ቤት እየገቡ እያረዱ ነው። እሷ ብታርዳ ብትሞት ምን ጥቅም ያገኛሉ? እኛ ብንሞት ምን ጥቅም ያገኛሉ? በአንድ ጋ በጋራ ተነፋፍቀን አንድ ጋ ተጨዋውተን አገርን ብናለማ ጥሩ ይመስለኛል።
ማን ጠጣው?
አገር ታለማ ኢትዮጵያ ታለማች እኛ ማልማት አንችልም።
ስላልተወለደው ብሎ ነው የሚያስበው። እኔ እሱ ከእሷ እንጂ ስላልወጣ ወንድም አማች ስላልሆኑ ያን እያሰቡ ነው እንጂ ሰው ሰው ነው የፈጠረውማ እንዳለህ ነው።
ሰው እኮ
ሙስሊም ክርስቲያን ብሎ አልለየም። ሁሉንም ፈጠረ። ግን ብዙዎቹ ስላልተወለደው እያሉ ማጥፋት ችለዋል። ይሄም መደረግ የለበትም።
እኛን አሁን ጥሩ ጥሩ አስተሳሰብ ሰጣችሁ ለእኛ ጥሩ እድል ሰጣችሁ ተምረን እንደናንተ ደረጃ እንድንደርስ ብታደርጉን በጣም ጥሩ ይመስላል።
ታዳጊዎች ምንም እንኳ የሚፈጠሩ ችግሮች ስጋት ውስጥ ቢጥሏቸውም ትምህርታቸውን ሲያጠናቅቁ ጠንካራ ሀገር እንድትኖራቸው እንደሚሰሩ ይጠቅሳሉ።
አንተ አሁን ስታድግ ምን መሆን ነው የምትፈልገው?
እኔ መሆን የምፈልገው መከላከያ፣
ወታደር መሆን የምትፈልገው?
ምክንያቱም አገሮቻችን ህዝቦቻችን እንዲያልቁ እነሱን መጠበቅ እፈልጋለሁ። እነሱን ተጠበቅን ሀገራችን ትለማለች። እነሱ እንዳልጠበቅን ደግሞ ይወድማል፣ ምንም ነገር አይተርፍም።
ትምህርት ጨርስ መከላከያ።
ወታደር መሆን የምትፈልገው?
አዎ።
ለምን? ለምን?
በቃ አገሩን ጸጥታ ማድረግ እፈልጋለሁ። ሀገራችን ጸጥታ እንዲኮን።
አሁን ላይ ሀገር ከገጠሟት ፈተናዎች ፈጥና እንድትወጣ የሚፈልጉት ሕጻናቱ ነገ የተሻለችና ሕጻናት ችግር ሳይገጥማቸው የሚያድጉባት ኢትዮጵያን እንናፍቃለን ብለዋል።
ሁለነገሩ አምሮ በልጽጋ ጥሩ ሀገር ሆና መቀበል እንፈልጋለን።
ኢትዮጵያ በቃ ችግር ተይፈጠር እንደ ፈታ ብላ እንድንኖር ነው ፈልገው። ፈታ ብላ ታንጣላ ሰው ጋር እንትን ታንል ታንጣላ ፈታ ብለን ወደ ትምህርታችን እየሄድን በፈለግነው ሰዓት ዘና እያልን መውጣት በቃ ፈታ እያልን life እያሳለፍን ወደ ቤት መግባት እንፈልጋለን።
ከኢቲቪ ጋር ቆይታ ያደረጉት እነዚህ ታዳጊዎች ድህነትን ታሪኳ ያደረገች እንዲሁም ሰላሟን ያረጋገጠች ኢትዮጵያን ከዚህ ትውልድ የመረከብ ትልቅ ተስፋን ይዘዋል።